ውድ የዊዝደም ሚዲያ ኔትወርክ ተከታታዮች፣ ይሄ በየሳምንቱ በ2 ሳምንት የማቀርብላችሁ የ philosophy ጊዜያችን ነው። ዛሬ በአዲስ ፕሮግራም ወደ እናንተ ብቅ ብያለሁ። እስከ መጨረሻው ይከታተሉ። በህይወቴ ውስጥ ብዙውን ጊዜ ራሴን ሳየው ትክክለኛው ነገር የቱ እንደሆነ የማወቅ ይመስለኛል። በነገሮች መናደድ እንደሌለብኝ፣ ሰዎች ያሉትን ነገር ደግሞ personally መውሰድ እንደሌለብኝ፣ መንገድ ዳር ቁጭ ብዬ ሰው ላይ ከማፈጥ ስፖርት መስራት እንዳለብኝ አውቃለሁ። ቢሆንም ግን በጣም በሚገርም ሁኔታ ይከብደኝ የነበረው ፕላን አድርጌ ያስቀመጥኳቸውን ነገር፣ ወስኜ ያስቀመጥኳቸውን ነገር በዛች ጊዜ በዛች ሰዓት ያንን ነገር ማድረግ ነው በጣም ይከብደኝ የነበረው ማለት ነው። አንዴ ማርከስ ኦሬሊየስ ያለውን አንድ አባባል አነበብኩኝ። የሚገባህን ነገር ብቻ ነው የምታገኘው። ዛሬን ህይወቴን ከማሳለፍ ፋንታ፣ ዛሬ ቀኔን ተጠቅሜ ከማሳለፍ ፋንታ ነገ ባደርገውስ ብዬ ነገሮችን postpone ማድረግ ጀመርኩ። ከዛ በተጨማሪ ሴኔካ ያለውን ይችኛውን አባባል አነበብኩኝ። ያለችኝ ትንሽ ጊዜ በቂ ነች፣ የለኝም ብዬ አላማርርም። ዛሬ እቺ ቀን ነገ ሊያወሯት የማይችሏትን ነገር ታመጣለች። የነገዋ ቀን ሊያወራው የማይችለውን ነገር ታመጣለች፣ ታሳካለች ይላል። ታዲያ የገባኝ ነገር በራሴ ላይ መስዋዕት ማድረግ፣ invest ማድረግ የተሻለ ውጤት እንደሚያመጣልኝ አየሁ። ታዲያ ይህን ሁሉ ነገር ሳስብ ምንድን ነው ይህን ነገር እንዳላሳካ የያዘኝ ብዬ አስባለሁ ብዙ ጊዜ ማለት ነው። ስቴቨን ፕሬስፊልድ The War of Art በሚለው መጽሐፉ ላይ ይህንን ኃይል the resistance፣ የመቋቋም ኃይል ይለዋል። ታዲያ በደንብ አስተውላችሁ ካያችሁ ነገ እሰራዋለሁ እንጂ የምንለው ብዙ ጊዜ በጭራሽ አልሰራውም የሚል ስሜት አያድርብንም። ነገ እሰራዋለሁ በቃ ብለን ቀለል አድርገን ነው የምናልፈው ማለት ነው። በጣም በሚገርም ሁኔታ ግን ዛሬን እንጂ ነገ የሚባል ቀን የለንም። ነገን አላቃትም፣ ነገን አልደርስባትም። የትኛውን ነገ ነበር ተስፋ ሳረግ የነበረው ማለት ነው። ጓደኛዬን አንዴ በዚህ ጉዳይ አውርቼው ነበር እና እንዲህ አለኝ፣ ታውቃለህ ነገሮችን ለነገ ብዬ የምተው ሰው አይደለሁም አለ። እንዴ ብዬ ሳወራው፣ ይኸውልህ ወጣት የሆንኩ ጥሩ ተማሪ ነኝ ብዬ አስባለሁ። የቤት ስራዎቼ በተሰጠኝ ቀን ነበር የምሰራቸው። ዋናው ሀሳብ ግን ልነግርህ የፈለግኩት እሱ አይደለም። እናቴ አስተማሪ ናት። 15 እስክደርስ ድረስ ነገሮችን የምታስተምረኝ እሷ ነበረች እና ብዙም አጋጣሚዎች አልነበሩኝም ነገሮችን ለነገ ብዬ የማስቀምጣቸው አለኝ እና በጣም ደንቆኝ ነበረ። ከዛም በመጨመር እውነታው ለጥሩም ይሁን ለመጥፎ ኃላፊነቶቼን ተሸክሜ ነው ያደግኩት። የራሴን ነገሮች ራሴ እንደሰራቸው ተደርጌ ማለት ነው። እና በጣም የሚደንቅ ንግግር ነበር ለኔ በሰዓቱ። ታዲያ ለዚህ ይመስለኛል ሁላችንም ትክክልና ስህተት ምን እንደሆነ እናውቃለን። አብዛኞቻችን ነገሮችን ለነገ የማስቀመጥ፣ ለነገ የማሳለፍ ልምድ ነው ያዳበርነው በጣም ብዙ ጊዜ ማለት ነው። ዛሬ መስራት እንዳለብን እውነታውን ብናቅም ማለት ነው። ጓደኛዬ እንዳለኝ ዋናው ሀሳብ እሱ አይደለም። አዘውትሬ የምሰራው እንጂ ለአንድ ቀን ስዘለው ጥሩ ስሜት አይሰማኝም። ፍርሃት ፍርሃት ይለኛል እና ስለዛ ነገር አብዝቼ ዝም ብዬ አስበዋለሁ። ይሄ ነው እንግዲህ ዛሬ ነው ቀኑ የሚለውን ካሰብኩኝ ካስተዋልኩኝ በኋላ ለካ ነገሮችን ለነገ እያልኩኝ እያዘገየው እንደሆነ ገባኝ። ታዲያ ሁሌም ህይወቴን ሊቀይሩ በሚችሉ ነገሮች ላይ ውሳኔ መወሰን ይከብደኝ ነበር። በህይወቴ ውስጥ ላገኛቸው በምፈልጋቸው ነገሮች፣ ላሳካቸው በምፈልጋቸው ነገሮች፣ ማድረግ በምፈልጋቸው ነገሮች ላይ ውሳኔ አለመወሰኔ የተረዳሁት በጣም ቆይቼ ከረፈደ በኋላ ነበር። ያው ለነገሮች አይረፍድም አይደል የሚባለው፣ ያንን አባባል እንደ ተስፋ ይዤው ማለት ነው። ይህንን ውሳኔ ያልወሰንኩበትም ምክንያቶች ማለት ነው ፍርሃት ብቻ ነበር። ሌላ ምንም ነገር የለውም። ፍርሃቴ ነበር እንዳልወስን ያደረገኝ የነበረው ማለት ነው። ታዲያ የኋላ የኋላ ግን የገባኝ ትልቁ ነገር ምንድን ነው? በዚህ እሳቤ ትንሿ የቀን ውሎዬ ወደፊት ከምደርስበት ትልቁ መድረሻ ያዘናግቶኛል። ቁርጥ ያለ ውሳኔ ባለመወሰኔ ማለት ነው። በህይወትም ደግሞ መውሰድ ያለብኝን ልምዶች ሳልወስድ የዘለልኳቸው ያህል ማለት ነው። በመጨረሻ ግን የተረዳሁት ነገር ምንድን ነው? ዛሬ ነች መልካሟ ቀን፣ ዛሬ ነች የኔ ቀን። ሁሌም ልክ እኔ እንዳሰብኩት ፕላን እንዳረኩት ቀኔን አሳልፋለሁ እንዳልኩት ላላሳልፍ እችላለሁ። ግን ቢያንስ ህይወቴን ለመቀየር ዛሬ ነው መነሳት ያለብኝ። ዛሬ የሆነች ነገር ቢያንስ አትርፌበታለሁ፣ አድርጌዋለሁ ብዬ ልኮራበት የምችለው ነገር ማለት ነው ማድረግ ይኖርብኛል። በመጨረሻ የምላችሁ ዛሬ ነው ለመለወጥ ያላችሁ እድል። ዛሬ ነው፣ አሁን ነው ለመለወጥ ያላችሁ እድል፣ ያለን እድል ማለት ነው። Every time መቼም ይሁን በእያንዳንዱ ቀን ላይ ከዜሮ እንደሚጀምር ሰው ራሳችሁን አሳምናችሁ መጀመር ነው ያለባችሁ። ምክንያቱም ወደኋላ ስታስቡት በጣም ብዙ ጥላችሁ የመጣችሁት ነገር አለ። ያንን መሆን አትችሉም። Already ያለፈ ጊዜ ሆኗል ማለት ነው። ወደፊት አታውቁትም። ፕላን አርጋችሁ or ደግሞ ያ ፕላን ያደረጋችሁት ነገር አሁን ላይ ቺን ጊዜ ካልሰራችኋት፣ ቺን ጊዜ አሳምራችሁ ካላሳለፋችኋት ነገ ፕላን ስላደረጋችሁት ነገር እዛ ቦታ ጋር መድረስ አንችልም። ታዲያ እቺን ጊዜ ትንሽም ትሁን፣ 5 ደቂቃ የሚሆን 10 ደቂቃ የሚሆን፣ ያቺ ፕላን ያደረጋችኋትን ነገር ቢያንስ በቀን ያተረፋችኋት ጊዜ ነች ማለት ነው። ያቺን ጊዜ በደንብ ተጠቀሟት። ያቺን ጊዜ ካልተጠቀማችኋት ሳምንት፣ ወር፣ አመት እያለ ያንን ሁሉ ጊዜ ሳትጠቀሙት እንዳለፋችሁት አይነት ሰው ነው የምትሆኑት። ለዛ ጊዜዋ ትንሽ አጭርም ብትሆን በዛች ጊዜ ውስጥ ማትረፍ የምትችሉትን ነገር ስሩባት። ከህይወት የለመድኩት ነገር ይሄ ይመስለኛል። ከ experience ያገኘሁት ነገር ይህንን ይመስለኛል። እንደምትጠቀሙበትና ህይወታችሁን ሊቀይር እንደሚችል ተስፋ አደርጋለሁ። ስላዳመጣችሁ አመሰግናችኋለሁ። መልካም ቀን ይሁንላችሁ። መልካም ምሽት ይሁንላችሁ። ይሄ Wisdom Media Network ነው። ቻናሉ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ ካላችሁ ደግሞ comment ስር ጻፉልኝ። ጥያቄም ካላችሁ comment ስር ጻፍ ጻፍ አድርጉልኝ። እወዳችኋለሁ።